እሺ፣ እና መሰረታዊ chipset ኦች ናቸው ሁለቱ፣ north bridge እና south bridge የምንላቸው ማለት ነው። North bridge በቀጥታ የሚገናኝ ብቸኛ በኮምፒውተር ውስጥ ብቸኛ የሆነ chipset፣ በቀጥታ ከ CPU ጋር የሚገናኝ chipset north bridge ነው። North bridge ብቻ ነው ከ chipset ኦች ውስጥ በቀጥታ ከ CPU ጋር የሚገናኘው። ሌሎቹ ግን በተዘዋዋሪ የሚገናኙት፣ እንዴት እንደሚገናኙም እናያለን ማለት ነው። ስለዚህ north bridge ከ CPU ጋር ይገናኛል። ከ AGP ወይም ደግሞ accelerated graphics port የምንለው አለ። ከ memory፣ memory ደግሞ RAM፣ random access memory ተምረናል። ይሄንንም AGP ንም ተምረናል፣ CPU ንም ተምረናል። ወደኋላ ተመልሳችሁ እያቸው ትምህርቶቹን። እነዚህን data flow ውን ያው control ያደርጋል። ስለዚህ ቃሉ ራሱ ማለት ነው፣ ከቃሉ ራሱ እንትን ስንለው bridge ነው። Bridge ምንድን ነው? ድልድይ አይደለ? ስለዚህ CPU ከ memory ጋር፣ CPU ከ AGP ጋር እነዚህ የሚያደርጉትን communication ድልድይ የሚሆናቸው፣ እንዲገናኙ፣ እንዲያወሩ፣ መረጃ እንዲለዋወጡ ድልድይ የሚሆናቸውና የሚቆጣጠረው፣ የ north ኡን አካል የሚቆጣጠረው ማን ነው? North bridge ይባላል። North bridge ይባላል ማለት ነው። ለ south ም ደግሞ እንደዚሁ ማለት ነው። ስለዚህ north bridge ላይ north bridge ን የምንለየው በመሰረታዊነት ከ CPU ቅርብ ያለ chip ነው north bridge ን ለመለየት ማለት ነው። ሌላ ጊዜ ከ CPU ቀረብ ያለው chipset ምንድነው? North bridge ነው። ከ CPU ቅርብ ነው የሚሆነው። South bridge ን ደግሞ የምንለየው ከ PCI slot ኦች፣ ከነዚህ slot ኦች ቅርብ ነው የሚሆነው። ሌላኛው ደግሞ north bridge ን በጣም ልንለየው የምንችለው እላዩ ላይ sink ይደረግበታል ወይም heat sink ይባላል። በኮምፒውተራችን ላይ ሙቀት በጣም ሲበዛ፣ ሙቀት የሚበዛበት እቃ አካባቢ heat sink ይደረጋል። Heat sink ኡ fan አለ አይደል? ኮምፒውተር ውስጥ የሚሽከረከር fan አለ። ያ fan ምን ይፈጥራል? ቀዝቃዛ አየርን ይፈጥራል። ስለዚህ ያ heat sink ቶሎ የመቀዝቀዝ ባህሪ ያለው ነው። ከላይ የሚደረግ silver ብረት እንደ ብራማ color ያለው ነው እና ያ sink በዛ ቅዝቃዜ fan ኡ በተሽከረከረ ሰዓት ላይ በሚያገኘው ቅዝቃዜ ይቀዘቅዛል። ያ sink ኡ በሚቀዘቅዝ ሰዓት ከስሩ ያለው ምንድነው? North bridge ነው። Sink ኡ መጥቶ የሚቀመጠው ያ heat sink ያልኳችሁ north bridge እላዩ ላይ ነው፣ እላዩ ላይ ነው የሚቀመጠው። ስለዚህ ያ sink ኡ heat sink ያልነው በሚቀዘቅዝ ሰዓት በተዘዋዋሪ ላዩ ላይ የተቀመጠው north bridge ላይ ስለሆነ north bridge ይቀዘቅዛል ማለት ነው። እንዲሁ ለ knowledge ኣችን ለእውቀት ያክል heat sink ካየን በየትኛውም ቦታ ኤሌክትሪክ ላይ ማለት ነው፣ heat sink ን ካየን electronic device ኦች ላይ እዛ ቦታ ላይ ሙቀት አለ፣ በተዘዋዋሪ እዛ ቦታ ላይ ስራ አለ ማለት ነው። ብዙ ስራ ይሰራል ማለት ነው። ስለዚህ አስቡት፣ CPU ማለት የኮምፒውተራችን አእምሮ ነው ብለናል። ስለዚህ ምንም አይነት ነገር CPU ጋር ሳይደርስ የሚሰራ ስራ የለም። አንድ ሰው አእምሮ ጋር ሳይደርስ ምንም ነገር ሊያወራ አይችልም። ምንም ነገር ሊሰራ አይችልም። አንድ እቃ ማንሳት ብፈልግ መጀመሪያ ማሰብ አለብኝ። ሳላስብ አላደርገውም። እጄን ማዘዝ ብፈልግ አእምሮዬ ነው እጄ የሚያዘው። ለኮምፒውተርም ደግሞ ምንም ነገር ኮምፒውተር ላይ በ hardware የሚሆን በ software CPU ጋር communicate ሳያደርግ የሚሰራ ነገር የለም። ስለዚህ አስቡት፣ እኛ ኮምፒውተር ከፍተን ስራችንን ስንሰራ ምን ያክል ነገሮችን እንደምናደርግ፣ ምን ያክል ነገሮችን እንደምንሰራ፣ ያ ሁሉ ነገር ማን ጋ ያልፋል? CPU ጋር። ስለዚህ CPU ሁሌ active ነው፣ ሁል ጊዜ active ነው፣ እረፍት የለውም። CPU ኮምፒውተራችንን ስናጠፋው ብቻ ነው እረፍት የሚኖረው እንጂ power እስካለ ድረስ CPU ይሰራል። ስለዚህ ያ CPU በዛ ያክል ፍጥነት፣ በዛ ያክል ሁኔታ፣ ተከታታይነት ባለው ሁኔታ እየሰራ ማን የሚቆጣጠረው? North bridge። ስለዚህ north bridge ምን አለው ማለት ነው? ስራ ስለሚበዛ sink አለው። Processor ኣችንም እላዩ ላይ heat sink አለው። Processor ላይም heat sink ይቀመጣል። ትልቅ ነው ለዛውም የ processor። North bridge ደግሞ አነስ ያለች sink አለው። ስለዚህ በዋናነት ነጥብ ምንድን ነው? North bridge እና south bridge ን ለመለየት ብትፈልጉ የምትለዩት አንደኛ CPU አጠገብ ያለ chipset ካያችሁ ያ north bridge ነው ማለት ነው። ወደ PCI slot ኦች እነዚህ ካርዶችን አምጥተን የምንሰካበት ተምረነዋል። ወደኋላ መልሳችሁ ተመልከቱት ስል ምን እንደሆኑ እነዚህ ለማወቅ ማለት ነው። እነሱ አጠገብ ደግሞ ያለ እንትን ምን ይባላል? South bridge ይባላል ማለት ነው። እና በዚህ አይነት መንገድ እንትናቸውን ማወቅ እንችላለን ማለት ነው። South bridge ም ደግሞ እንደዚሁ ተመሳሳይ ነው። የ south bridge ም ደግሞ function ኑ ወይም ደግሞ purpose ኡ control ነው የሚያደርገው። ማንን ነው control የሚያደርገው ብለን ስናይ ከ motherboard ኡ በታችኛው አካል ያሉትን እቃዎች North bridge በላይኛው አካል ነው። ስሙ ራሱ north ነው አይደል? North ሰሜን ነው፣ south ደግሞ ደቡብ ነው። ስለዚህ south bridge ደግሞ ከታችኛው ከ motherboard ከግማሽ ለግማሽ በታች ያሉትን እቃዎች communication ኣቸውን የ data flow ውን control ያደርጋል። ማን ናቸው እነሱ እቃዎች ስንል IDE፣ ለምሳሌ IDE cable የሚጠቀሙ ማን ነው? እነ CD-ROM ኣችን፣ እነ old የሆነ CD-ROM ማለት ነው። Old CD-ROM IDE ይጠቀማል። ሌላ ደግሞ SATA cable፣ SATA cable የሚባለው ደግሞ modern የሆኑ hard disk ም modern የሆነ CD-ROM ም የሚጠቀመው SATA cable ነው። USB port ኦችን የምንሰካው USB port፣ ከዛ ውጭ PCI slot፣ እነዚህ እንዳለ flow ውን control የሚያደርገው ማን ነው? South bridge ነው ማለት ነው። South bridge ነው። አሁን ተመልከቱ ምን ብያለሁኝ? ማንኛውም ስራ በኮምፒውተር ውስጥ ሲሰራ CPU ን ሳያልፍ አይሰራም ብዬ ተናግሬያለሁ አይደል? ስታዩት ግን አሁን south bridge ከ CPU ጋር አልተገናኘም። ያ ማለት እነዚህ እቃዎች እንዳለ CPU ማግኘት ይፈልጉ በቀጥታ እንደዚህ ሄደው አይደለም የሚያገኙት። መጀመሪያ south bridge ጋር መልእክት ይላካል፣ ወይም data ው flow ሲሄድ የ data ው ሂደት ወደ south bridge ነው የሚሄደው። ከዛ ነው ወደ CPU የሚሄደው። ታዲያ እንዴት አድርጎ ነው CPU ጋር የሚደርሰው? ከ CPU ጋር የሚገናኘው ብቸኛው chipset north bridge ከሆነ እንዴት አድርጎ ነው ታዲያ south bridge ከ CPU ጋር የሚገናኘው ካልን south bridge ከ north bridge ጋር ይገናኛል። North bridge ደግሞ ከምን ጋር ተገናኝቷል ማለት ነው? ከ CPU ጋር ተገናኝቷል። ስለዚህ በቀጥታ እያንዳንዱ እዚህ flash ሲሰኩ፣ hard disk ሲሰካ፣ CD-ROM ላይ ያሉት ነገሮች እንዳለ በምንድን ነው የሚሄዱት ማለት ነው? መጀመሪያ መረጃቸውን ወይም process እንዲደረግ የሚፈልጉትን ነገር ወደ south bridge ይልካሉ። South bridge ደግሞ ወደ ማን ይልካል? ወደ north bridge ይልካል። North bridge ደግሞ ወደ CPU ያሳልፋል። ስለዚህ ምን ያክል process እንደሚበዛበት አስቡት። North bridge የራሱ የተሰጠው ኃላፊነት አለው። North ላይ ያሉትን እቃዎች ከ CPU ጋር እንዲገናኙ communication ኣቸው እንዲፈጥሩ ያደርጋል። ከዛ ደግሞ በተጨማሪ south bridge ደግሞ ጋር ተገናኝተው ጥያቄ ወደ CPU process እንዲደረግ የሚፈልግላቸው ነገር የሚልኩትንም ማን control ያደርጋል? North bridge በኩል ነው የሚያልፉት። ስለዚህ ያንን ተቀብሎ ደግሞ ወደ CPU ያስተላልፋል ማለት ነው። እና north bridge ላይ በጣም ስራ አለ፣ በጣም ስራ አለ። ስለዚህ ምን ተደርጓል ማለት ነው? North bridge በጣም ፈጣን ነው። ከማ የበለጠ? ከ south bridge የበለጠ። ለምንድን ነው በጣም ፈጣን መሆን ያስፈለገው ከተባለ የምናያቸው CPU፣ memory እና AGP በጣም በተከታታይ ስራ የምንሰራባቸውና ለኮምፒውተሩ ወሳኝ የሆኑ እቃዎች ናቸው። ስለዚህ እነሱ የሚቆጣጠረው አካል ደግሞ ምንድን ነው? በጣም ፈጣን መሆን አለበት north bridge። ሌሎቹ ግን እነ hard disk፣ እነ CD-ROM፣ flash፣ PCI slot ኦች ፈጣን ሊሆኑ አይጠበቅባቸውም። ስለዚህ ፈጣኑ ማን ነው? North bridge ነው። በቀላሉ በሌላ ቋንቋ ለመያዝ በጣም high speed እቃዎችን፣ በጣም ፈጣን እቃዎችን ማለት ነው። ፈጣን የሆኑ እቃዎች የሚገኙት ምን ላይ ነው? North bridge ላይ ነው። High speed component የምናገኘው north bridge ላይ ነው። Low speed ደግሞ በብዙ ፍጥነት የማይሰሩ እቃዎችን ደግሞ የምናገኘው south bridge ላይ ነው ማለት ነው። ይሄ ነገር መረሳት የለበትም። ሌላው እንግዲህ ያው አንድ ነገር ስናነሳ አንድ ነገር መነሳቱ አይቀርምና በ IT ላይ ስለሚያያዙ እቃዎቹ ለማንሳት ያክል abbreviation ኣቸውን ምክንያቱም እነዚህ በ IT እንግባባለን። በ IT ላይ ያሉ ሰዎች IDE ሲባል፣ SATA ሲባል፣ USB ሲባል፣ PCI ሲባል እንግባባለን። ግን ከ IT ውጭ ያለ ሰው PCI ምንድን ነው ብሎ ቢጠይቅ USB USB እንላለን። ሁል ጊዜ USB port እንላለን። Flash የት ነው የሚሰካው? USB port ላይ። Hard disk የት ነው ያለው? Modern ከሆኑ ወይም ደግሞ አዳዲስ የሆኑ ቦርዶች ከሆኑ SATA ላይ እንላለን። Old ከሆኑ IDE። ምንድን ናቸው ግን እነዚህ የሚሉትን ለማየት እንሞክር። መጀመሪያው እንግዲህ USB ነው። በአብዛኛው የምንጠቀምበት USB ነው። Universal Serial Bus ማለት ነው። Universal Serial Bus ብንይዘው አሪፍ ነው። Universal Serial Bus ይባላል። በተለይ ኮሌጅ ላይ ያላችሁ፣ ዩኒቨርሲቲ ላይ ያላችሁ ደግሞ ተማሪዎች ፈተና ላይ ይመጣሉ፣ እንደዚህ አይነት ነገሮች abbreviation ኖች ይመጣሉ። ስለዚህ USB Universal Serial Bus ማለት ነው። ሌላኛው SATA ነው። SATA ደግሞ Serial Advanced Technology Attachment ማለት ነው። Serial SATA የምንለው Serial Advanced Technology Attachment ማለት ነው። SATA cable፣ SATA port እንላለን። IDE ደግሞ የሚባልም ደግሞ አለ። ያው old ላይ ነው የምናገኘው። ይህም ደግሞ እንደዚሁ Integrated Drive Electronic ይባላል። Integrated drive electronic ይባላል። Integrated drive electronic ይባላል። ብንይዛቸው አሪፍ ነው፣ ለእውቀታችን ይጠቅሙናል ማለት ነው። እሺ፣ የመጨረሻው ደግሞ PCI ነው። PCI peripheral component interconnect ይባላል። Peripheral component interconnect። ስለዚህ እነዚህ ናቸው። ሌላው እዚህ ጋር ደግሞ AGP accelerated graphics port ይባላል። Accelerated graphics port ይባላል ማለት ነው። እዚህ ጋር E ካያችሁ እንደዚህ PCI ተብሎ ያው PCI እንዳየነው peripheral component interconnect ነው አይደል? E ካያችሁ express ማለት ነች። ይሄኛው በጣም ፈጣን የ PCI አይነት ሆኖ ግን PCI ን በጣም የሚበልጠው ፍጥነት ያለው port AGP ወይም ደግሞ PCIe እዚህ ጋር ይኖራሉ። እና abbreviation ኣቸውን ወደኋላ መለስ እያደረጋቸው እስካሁን ያልኩትን ነገር በደንብ እዩዋቸው ማለት ነው። Abbreviation መሰረታዊ ነው፣ ጠቃሚ ነው፣ እንደ እውቀት መያዝ ያለብን ስለሆነ ማለት ነው።